ሰላም የኢትዮ ቲዩብ ታዳሚዎች፣ አለማየሁ ገመዳ ነኝ። ዛሬ የምንገኘው ዋሽንግተን ዲሲ ነው። የአዲሱ የኢዜማ ፓርቲ እዚህ ስብሰባውን ያደርጋል። አጠገቤ ናትናኤል ፈለቀ ይገኛል። ናትናኤል ፈለቀን ብዙዎቻችን የምናውቀው በዞን 9 ጦማሪያን ዘንድ በነበረው እንቅስቃሴ ነው። በመብት አራማጅነቱ እናውቀዋለን። አሁን ደግሞ ከኢዜማ ጋር ምንድን ነው የሚያገናኘው? እስቲ ራሱ ይነግረናል። አብራችሁን ቆዩ። ናትናኤል፣ ወደ ዋሽንግተን ዲሲ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ኢዜማ፣ ስለ ኢዜማ እና ስለ ናትናኤል እስቲ ትንሽ አጫውተን።
እሺ፣ ያው ናትናኤል ፈለቀ እባላለሁ። እንዳልከው የዞን 9 የጦማሪያንና የአራማጆች ቡድን አባል ነበርኩኝ። ከ2012 ጀምሮ በአራማጅነትና በጦማሪነት እንቅስቃሴ ሳደርግ ቆይቻለሁ። ከዛ ከ2 ዓመት በኋላ መንግስት ሊያስረን ሲወስን እስር ቤት ትንሽ ጊዜ አሳልፌ የነበረ። ከዛ በኋላ ቆይቼ አሁን ደግሞ ኢዜማ ሲመሰረት ከመሰረቱት አባላቶች አንዱ ነኝ እና ደግሞ የህዝብ ግንኙነት ቋሚ ኮሚቴም ሰብሳቢ ነኝ።
ስለዚህ የህዝብ ግንኙነት፣ የፓርቲው የህዝብ ግንኙነት ተጠሪ ነህ እና ኢዜማ የሚለው ፓርቲ የኢትዮጵያ ዜጎች ለማህበራዊ ፍትህ የሚባል ፓርቲ እንዴት ሆኖ ነው ያጠረው?
ልክ ነው።
አነጋጋሪ ሆኖ ነበር። እንደውም በማህበራዊ ሚዲያ የኢትዮጵያ ዜጎች ለማህበራዊ ፍትህ የሚለው እንዴት ሆኖ ነው ሲያጥር ኢዜማ የሆነው? ዋናው ጉዳይ የፍትህ ጉዳይ እንትን ብሏል የሚል፣ ተረስቷል የሚል ነገር እንዴት ብላችሁ ነው ኢዜማ ላይ የደረሳችሁት?
ተረሳ። እንግዲህ ስም አወጣጡ እንዴት ነበረ? መጀመሪያ ቀደም ብሎ short list አድርገን ነበረ። የፓርቲውን የቆመለትን ዓላማ ሊገልጹ የሚችሉ፣ በቀላሉ ሊታወሱ የሚችሉ ስሞች የትኞቹ ናቸው የሚል ለራሱ ኮሚቴ ተቋቁሞለት short list ስናደርግ ነበር የቆየ ነው። እና የአንደኛው ስም የነበረው ዜጎች ለማህበራዊ ፍትህ የሚል ስም ይኖረው፣
ኢትዮጵያ የሚለው ቀርቶ።
ዜጎች ለማህበራዊ ፍትህ የሚል ነበር እና ጉባኤ ላይም propose የተደረገው አንደኛው ስም እሱ ነበር ከሌሎች ስሞች ጋር። ሰው ወዶት ነበረ። ግን ኢትዮጵያ የሚለው ስም የፓርቲው ስም አካል መሆን አለበት የሚል ጠንካራ ሀሳብ ስለነበረ በሱ ላይ ተስማምተን የኢትዮጵያ ዜጎች ለማህበራዊ ፍትህ ሆነ። በፊት ዜጎች ለማህበራዊ ፍትህ ሲባል ዜማ በሚል አጭር ቃል እንዲጠራ ነበረ ያሰብነው። ኢዜማ ሲሆን የኢትዮጵያ ዜጎች ኢትዮጵያ የሚለው ሲጨመር ኢዜማ ሆነ ማለት ነው። ግን ይቺ ፍትህ ተረሳች ተተወች የምትለው ነገር ትንሽ የምታዝናና ናት። ያው መቼም ምንም አይነት ስም ብናወጣ የሆኑ ተቺዎች እንደሚኖሩ እኛም ገምተን ነበረ እና ግን ምንድነው እኛ ቆምንላቸው የምንላቸው መሰረታዊ ሁለት ሀሳቦች፣ አንደኛው ዜግነት ነው። ዜግነት ላይ መሰረት ያደረገ ፖለቲካ ነው የምናራምደው። ፖለቲካችን የዘር ማንነት ላይ ከመመስረቱ ወጥቶ ለሁሉም ዜጎች እኩል እድልና እኩል መብት የሚያከብር አይነት ዜግነት ላይ መሰረት ያደረገ የፖለቲካ ስርዓት እንዲኖረን እንፈልጋለን። ወደዛ ነው የምንሰራው ብለን እናምናለን። ሁለተኛው ደግሞ ማህበራዊ ፍትህ እንዲሰፍን እንፈልጋለን ኢትዮጵያ ውስጥ ብለን ነው የምናስበው። ፖለቲካችን በአጠቃላይ ማህበረሰባችን የሀብት ክፍፍሉ የተመጣጠነ እና በድሃና በሀብታም መካከል ያለው ልዩነት ብዙ ያልሰፋና ይሄ የ social cohesion ኣችን በጣም የጠነከረ እንዲሆን የሚያስችለን ሞዴል ነው ብለን እናምናለን ማህበራዊ ፍትህ። እና ለዛ ነው ሁለቱ መሰረታዊ concept ኦች ላይ ያለ ነውና አዎ፣ እንደ concept ነው እንጂ እንደ ቃል አይደለም እየመረጥን እያንዳንዷን ነገር ያደረግነው።
ስለዚህ ማ የሚለው ማህበራዊ ፍትህ የሚለውን የሚይዝ ነው።
ማህበራዊ ፍትህ አንድ concept ነው የኛ ፖለቲካ ውስጥ። ለዛ ነው ኢዜማ ያልነው።
ጥሩ። ቅድም ስለ ዞን 9 አንስተን ነበርና አንተን የሚያውቁህ በማህበራዊ ድረገጾች ላይ ከዞን 9 ጋር በተያያዘ በነበረ ተሳትፎ ነው ብሰው የሚያውቅህ እና ከዛም በኋላ በእስር ቤት በነበረ ቆይታ እና ከመብት አራማጅነት፣ ከዞን 9 ጦማሪነት ወደ የፖለቲካ ድርጅት ለመቀላቀል ሽግግሩን እንዴት ነው ያደረግከው? አሁን መግባት አለብኝ፣ የፖለቲካ ፓርቲ ውስጥ actively መሳተፍ አለብኝ የሚለውን ውሳኔ እንዴት ነው ያደረግከው?
በፊት ዞን 9 ሲመሰረት የነበረው ሁኔታ ምንድን ነበረ? መንግስት የሚፈልገው አይነት ትርክት ብቻ የሚነገርበት፣ ሌሎች አማራጮች ሰዎች የሚሰሙበት እድል ያልነበረበት ሁኔታ ነበርና በተወሰነ ደረጃ ያንን ክፍተት ለመሙላት አስበን ነበር ዞን 9ን የመሰረትነው እና ጽሁፎችን ስንጽፍና ዘመቻዎችን ስናካሄድ የነበረው ማህበራዊ ሚዲያዎች ላይ ማለት ነው። ያንን ስናደርግ በቆየንበት ጊዜ የነበረውን gap በደንብ analyze አድርገን ያንን እንሙላ ነበረ። አሁን ደግሞ አሁን ያለው situation completely ተቀይሯል። አሁን በተወሰነ ደረጃ ሙሉ ለሙሉ ባይባልም የፖለቲካ ኃይሎች ራሳቸውን አደራጅተው ሀሳባቸውን ማራመድ የሚችሉበት የተሻለ እድል አለው። ስለዚህ አሁን ያ እድል ሲፈጠር ምንድን ነው የምንሆነው? አራማጅ ሆነን እንቀጥላለን። አሁንም አማራጭ ድምጾች አይሰሙምና ያንን ድምጽ ይዘን እንሂድ እንላለን ወይንስ ደግሞ የለም በሩ ተከፍቷል፣ ያ በሩ ሲከፈት ደግሞ በተወሰነ ደረጃ እኛ ገብተን ማድረግ የምንችለውን አድርገን አማራጮች የያዙ ኃይሎች ጋር ተደራጅተን እንመጣለን የሚለው ውሳኔ ነበር የቀረበውና ለእኔ እውነት ለመናገር ጥሩ ጸሐፊ አይደለሁም፣ ጥሩ አራማጅም አይደለሁም።
ጥሩ ተናጋሪ ነኝ ነው።
No፣ ራሴን ስገመግም ጥሩ ምናልባት ትንሽ የማደራጀት እና organization skill ጥሩ ነኝ ብዬ አስባለሁ እና እሱ ወደዛ ነው ያዘነበልኩት። እንግዲህ አሁን እውነት ለመናገር በፊት የነበረውም አይነት ክፍተት የለም። ይሄ የሚጽፉ ሰዎች የተሻለ እድል አላቸው አሁን ወጥተው ሀሳባቸውን የሚገልጹበት፣ የሚናገሩበት። አሁን ችግሩ እውነተኛ የሆነ የፖለቲካ መፍትሄ አማራጭ ይዞ መጥቶ ያንን መፍትሄ ተግባራዊ ማድረግ ነው የሚል እምነት ነው ያለኝ። እንግዲህ ያንን ለማድረግ ነው የተቻለኝን ለማድረግ ከኢዜማ ጋር የተቀላቀልኩት።
እንግዲህ ኢዜማ ሲመሰረት ማለት ነው፣ ከኢዜማ ከመመስረቱም በፊት ወይንም በአሁኑ ሰዓት እስከ ከ100 በላይ ይመስለኛል አይደል የፖለቲካ ድርጅቶች ኢትዮጵያ ውስጥ ያሉት?
108 አካባቢ አሉ።
አዎ፣ 108። እና እንግዲህ ከዛ ውስጥ የተወሰኑት ናቸው አንድ ሰባት አካባቢ የሚሆኑት ኢዜማን የመሰረቱት።
ሰባት የሚሆኑት
እና የትኛው ውስጥ መግባት እንዳለብህ እንዴት ነው የወሰንከው? አሁን ለምሳሌ አንድ ወጣት በአንተ እድሜ ያለ የሆነ የፖለቲካ ተሳትፎ ማድረግ ይፈልግ፣ የት ውስጥ መግባት በጣም ከባድ ይመስላል። ከ100 በላይ የፖለቲካ ድርጅቶች እንዴት ነው የወሰንከው አንተ? ቀላል ነበር?
በጣም ቀላል ነበር እውነት ለመናገር። 108 ሲባል ቁጥራቸው ብዙ ስለሆነ የሚያወናብድ ሊመስል ይችላል። ግን አንድ ሰው ከምር ወስዶ ስራ መስራት አለብኝ እና ማዋጣት አለብኝ ብሎ ካለ እና መገምገም ሲጀምር ያ ቁጥር ምንም ማለት እንደሆነ ይገባሃል። ከነዚህ ከ108 ድርጅቶች ውስጥ የትኛው ነው በእውነት ወደ ዲሞክራሲያዊ ስርዓት መሄድ አለባት ይህች ሀገር ብሎ ያንን ለማድረግ clear የሆነ objective አስቀምጦ ስራ መስራት እየሰራ ያለው ብሎ ከጠየቀ በጣም ብዙዎቹ ይወድቃሉ እዛ ጋር። ከዛ ደግሞ እንግዲህ የየራሳችን አመለካከት አለን። ምን አይነት ነው አሁን ላለንበት ችግር መፍትሄ የሚሆነው ምንድን ነው ብለን ደግሞ እንጠይቃለን። ኢዜማና ኢዜማ አካባቢ የተሰባሰቡት ድርጅቶች ዜግነትን መሰረት ያደረገ ፖለቲካ ነው አሁን ካለንበት ችግር ወደፊት ሊወስደን የሚችለው የሚል እምነት አላቸው። ያንን ብለው ያሉት ድርጅቶች አብዛኞቹ አሁን እዚህ ኢዜማን የመሰረቱ ድርጅቶች ናቸው እና እነዚህን ጥያቄዎች መጀመሪያ ከምር ስራ የሚሰራው፣ ምንም አይነት የፖለቲካ አመለካከት ይኑረው፣ ከምር ስራ የሚሰራው፣ መሬት ላይ ወርዶ የሚያደራጅ፣ clear የሆነ objective ያለው እና ስራ የሚሰራው ማን ነው ተብሎ ከተጠየቀ በጣም ብዙ ድርጅቶች የሉም እዛ። ከዛ ቀጥሎ ደግሞ የፖለቲካ አስተሳሰብ እኔ ከማስበው መፍትሄ ብዬ ከማስበው ነገር ጋር የትኛው ነው ከምር የሚሄደው ብለህ ስትል ደግሞ ብዙዎቹ ይለያሉ እና በዛ process ነው እንግዲህ እኔ አሁን ከኢዜማ ጋር ለመስራት የወሰንኩት።
ጥሩ። ቅድም ከስሙም ጋር ስናነሳ አሁንም ስታብራራ ስለ ፓርቲው የዜግነት ፖለቲካ የሚባለው ነገር ተደጋግሞ ይነሳል። የእናንተን የፖለቲካ ድርጅት ወይንም አቋማችሁን የሚተቹ ሰዎች ምን ይላሉ? የዜግነት ፖለቲካ የሚባል ነገር በ theory ደረጃ፣ በፖለቲካ ሳይንስ theory ደረጃ የለም እንዲህ የሚባል ነገር። የፖለቲካ ምንም አይነት ፖለቲካ የዜጎች ነው እና እናንተ የተለየ የዜግነት ፖለቲካ የሚባል ነገር እንዳመጣችሁ አድርጋችሁ የምትናገሩት ነገር ትክክል አይደለም ብለው የሚተቹ ሰዎች አሉ። ምን ማለት ነው የዜግነት ፖለቲካ እንደናንተ ረዳ?
መጀመሪያ አንድ ነገር clear ለማድረግ እኛ የዜግነት ፖለቲካን አመጣ ነው ብለን claim አድርገን አናውቅም። ምንድነው ኢትዮጵያ ውስጥ አሁን ያለው ስርዓት ምንድን ነው፣ ምን አይነት ስርዓት ነው እየተገበረ ያለው ብለን ስንል የምናየው ነገር አለ። ስርዓቱ ዜጎችን ሳይሆን recognize የሚያደርገው፣ ለምሳሌ ህገ መንግስቱ ዜጎችን ሳይሆን እውቅና የሚሰጠው ብሔሮችን፣ ብሔረሰቦችና ህዝቦችን ነው እውቅና የሚሰጠው እና የመብት ባለቤቶች በአብዛኛው እነዚህ ብሔሮች፣ ብሔረሰቦችና ህዝቦች አድርጎ ነው የሚቆጥረው እና ዜጎችን የረሳ አይነት ስርዓት ነው አሁን ያለው። ለምሳሌ በቋንቋና ዘውግ ላይ ተመስርቶ የተመሰረተው የክልል አከላለል በክልል ውስጥ ያለ ሀብትን ለዜጎች ሳይሆን የሚሰጠው ለሆነ ቡድን ነው፣ የዛ ክልል ባለቤት አድርጎ የሚስለው።
ባለቤቶቹ ግን ዜጎች አይደሉ?
እንግዲህ አይልም ህገ መንግስቱ። እኛ የምንለው ያ ነው መሆን ያለበት ነው።
ባለቤቶች
በዚህ በብሔር ብሔረሰብ በሚል በዛ ማዕቀፍ ስር ያሉት ዜጎች አይደሉም?
ዜጎች ናቸው። እኛ የምንለው እሱን ነው። ስርዓቱ እንደዛ እያለ አይደለም ነው ችግሩ። ለምሳሌ ትግራይ ክልል ውስጥ አንድ የሌላ ብሔር ብሔረሰብ ወይም ህዝብ አባል የሆነ ሰው በትግራይ ክልል ህገ መንግስት መሰረት የትግራይ ክልል ውስጥ ያለ ሀብት፣ መሬት ወይም ንብረት ባለቤት መሆን ይችላል ወይ? ህገ መንግስቶቹ እንደዛ አይሉም። የየክልሎቹ የየራሳቸው ህገ መንግስቶች የዚህ ክልል መሬት ባለቤት የዚህ ብሔር ህዝብ ነው ወይም የዚህ ብሔረሰብ ነው ብለው ነው የሚሉት። So there is fundamental የሆነ ችግር አለ እዛ ውስጥ። እኛ የምንለው ምንድነው? የትኛውም ዜጋ በየትኛውም የኢትዮጵያ አካባቢ የመኖር፣ ሀብት የማፍራት እና ኑሮን የመምራት መብት ሊኖረው ይገባል። በክልል ማን ነው በብሔር ወይም በዘውግ ሳይከለል፣ በቋንቋ ሳይከለል ብለን ነው የምንለው። ስለዚህ እኛ የዜግነት ፖለቲካን አልመረጥነው፣ ግን አሁን ያለው የፖለቲካ ስርዓት የዜግነት ፖለቲካ እየተካሄደበት አይደለም፣ እንቅፋት የሆነ ስርዓት ነው። እሱ ደግሞ ለብዙ ችግሮች ዳርጎናል። ስለዚህ ወደዛ መሄድ አለብን ብለን ነው እያለን ያለ ነው።
አሁን ኢትዮጵያ ውስጥ የተለያዩ የፖለቲካ ድርጅቶች አሉ፣ እንዲሁም ደግሞ ገዢው ፓርቲ አለ። እና ለምሳሌ ገዢው ፓርቲ አሁን የሚያነሳቸው የብሔር ብሔረሰብ ጉዳይን እንደ ትልቅ አጀንዳ አድርጎ አሁን አሁን ከቅርብ ጊዜ ወዲህ በተለይ ከለውጡ በኋላ እየተነሳ ባይሆንም የብሔር ብሔረሰቦችን እኩልነት አምጥቻለሁ የሚል ከኢህአዴግ የሚነሳ ነገር አለ። ኢዜማ የሚባለው ፓርቲ በአሁኑ ሰዓት የቆመለት ቆሜለታለሁ የሚለው ነገር ምንድን ነው? ህዝቡን ለምሳሌ ህዝቡን ለማንቀሳቀስ በዚህ በዚህ ጉዳይ ላይ ቆመናል፣ በነዚህ በነዚህ ጉዳዮች እንዲህ እንዲህ አይነት ለውጦችን ልናመጣ እናስባለን ብሎ መሰረታዊ የሆኑት ኢዜማ የቆመላቸው ዓላማ ምንድን ናቸው?
እንግዲህ ቅድም መግቢያ ላይ እንዳልኩት ነው፣ አሁን ያለንበት ስርዓት የፈጠራቸው ችግሮች አሉ። ዘውግ ላይ የተመሰረተ የፖለቲካ ስርዓት የፈጠራቸው ችግሮች አሉ። ብዙ አለመረጋጋቶች አሉ። አገሪቷ ውስጥ የሰላም እጦት አለ። ሰዎች ይሞታሉ። ስለዚህ ያንን ከዛ የምንወጣበት ስርዓት ሁሉንም ዜጎች በእኩልነት የሚያይና እኩል እድል የሚሰጥ አይነት ስርዓት ነው ብለን እናምናለን። ስለዚህ እኛ ያንን ለመተግበር ነው የምንሰራው። ማህበራዊ ፍትህ በጣም ትልቅ የምናምንበት ጉዳይ ነው። ያ ማለት ምን ማለት ነው? እኛ የምናስበው አይነት ሞዴል ውስጥ መንግስት ስልጣን የያዘው መንግስት ከግል ባለሀብቶች ጋር የማይወዳደር፣ ግን በውድድር ምክንያት የተሸነፉ ሰዎች፣ ለምሳሌ market ላይ የተሸነፉ ሰዎች መሰረታዊ የሆነ ራሳቸውን የሚያቆዩበት አይነት አገልግሎት እንዲያጡ የማይሆኑበት እና ደካሞች ለምሳሌ አዛውንቶች፣ ጎዳና ተዳዳሪዎች፣ ህጻናት፣ ሴቶች፣ በተለያየ መንገድ ብቻ እድል የተነፈጉ ወይም ያላገኙ ሰዎች እድል አጥተው በቃ የራሳቸው ጉዳይ ተብለው የማይተውበት አይነት ስርዓት እንዲኖር እንፈልጋለን። ሁሉንም የማህበረሰብ ክፍል ያማከለ እንዲሆን እንፈልጋለን ፖለቲካችን እና የምናወጣቸው ፖሊሲዎች በሙሉ ያንን መሰረት ያደረጉ ነው የሚሆኑት። ይሄ ባለፉት 9 ወራት ውስጥ ከማደራጀቱ ጎን ለጎን ስንሰራ የነበረው ነገር ምንድን ነው? የተለያየ ዘርፎች ላይ ባለሙያዎች ቁጭ ብለው፣ የኢዜማን አባል መሆን የሚፈልጉ የማይፈልጉ ባለሙያዎች ቁጭ ብለው የዚህ ሀገር ችግር ምንድን ነው፣ በዜግነት መሰረት ያደረገ ፖለቲካና በማህበራዊ ፍትህ ፍልስፍና እንዴት ነው ሊፈታ የሚችለው የሚለውን የፖሊሲ አማራጮች ቁጭ ብለው እንዲቀርጹ አድርገናል። እና እነዛዎች ላይ አሁን ከማህበረሰቡ ጋርና ከተለያዩ ባለድርሻ አካላት ጋር መወያየት እንጀምራለን። የዛኔ በደንብ በዝርዝር እያንዳንዱ ዘርፍ ላይ ምን አይነት ፖሊሲ ነው የምንተገብረው፣ እንዴት ነው ከችግር የሚያወጣን የሚለውን ነገር ይፋ የምናደርገው ይሆናል።
ጥሩ። ኢትዮጵያ ውስጥ በተለያየ ስፍራ ተንቀሳቅሳችሁ ዜጎችን ለማደራጀት ስትሞክሩ እንዴት ነው የነበራችሁ ተግዳሮቶች ምንድን ነበሩ? ቀላል ነበር? አሁን ኢትዮጵያ ውስጥ የጸጥታ ችግር እንዳለ ይነገራል። አንተም አንስተው ነበርና ምን ነበር ተግዳሮቶቻችሁ በየቦታው ሄዳችሁ ለማደራጀት ስትሞክሩ?
አንዳንድ ቦታዎች ላይ ትልቁ ችግር የነበረው ያው እንግዲህ ለውጡ በሁሉም ደረጃ ያሉ የመንግስት አመራሮች ጋር በኩል ደረጃ መቀበልና understand የማድረግ ችግር እንዳለን ያየ ነው። እና የተለያዩ ቦታዎች ላይ ስንሄድ የእናንተን አይነት አስተሳሰብ መናገር አትችሉም፣ ማደራጀት አትችሉም የሚል አይነት ክልከላዎች ያጋጥሙናል፣ አጋጥመውን ነበረ።
ምን ማለት ነው?
ያ ማለት ለምሳሌ ስብሰባ ማድረግ አንችልም፣ ወይም ደግሞ ስብሰባ ማድረግ ትችላላችሁ ተብሎ already ቦታዎች ካዘጋጀን በኋላ እነዛን ቦታዎች መጠቀም አትችሉም አይነት ፊት ለፊት እንኳን ባይሆንም ባህር ዳር ላይ የተፈጠረው አይነት ችግር፣ እነዚህ ችግሮች by the way እኛ ያው ምንድነው አሁን ያለችበት ሀገሪቱ ያለችበትን ሁኔታ በደንብ ስለምንረዳ እያንዳንዱ ነገር ላይ እየወጣን እንደዚህ ተደረገ፣ እዚህ ጋር እንደዚህ ሆነ ምናምን አንልም እንጂ ባህር ዳር ብቻ አይደለም፣ ብዙ ቦታዎች ላይ እንደዚህ አይነት ነገር አጋጥሞናል።
ባህር ዳር ላይ የተፈጠረው አይነት ችግር ማለት ነው።
መፍታት የምንችልባቸው የተለያዩ መንገዶችን ተከትለን እንፈታለን፣ ህዝቡን እናናግራለን።
ለህዝብ መግለጹ ያልፈለጋችሁበት ምክንያት ምንድን ነው?
አሁን እንግዲህ እኛ በዋነኛነት አሁን ስራችንን ስንቀጥል ካሁን በኋላ የምንከተለው ሶስት step ኦች አሉ። የመጀመሪያው ሀገርን የማረጋጋት ስራ ነው። ሀገርን የማረጋጋት ስራ ውስጥ የኛ ደጋፊዎች መረጋጋትን ከሚያውክ፣ ሰላምን ከሚያውክ ነገር እንዲቆጠቡ ነው የምናስተምረው። ማህበረሰቡንም በዛ መልክ እንዲሄድ ነው የምናስተምረው እና እኛ የሚፈጠሩብንን ችግሮች በማጮህ ሌላ ችግር እንዲፈጠር፣ እኛን የሚደግፉ ሰዎች ወይም የኛ አባል የሆኑ ሰዎች ሌላ ነገር ውስጥ እንዲገቡ ማድረግ አንፈልግም። እኛ የምንፈልገው ምንድነው? የሚፈጠሩ ችግሮች እንዳሉ እናውቃለን። ምክንያቱም አሁን ሽግግር ወቅት ላይ ነው ያለነው። የመንግስት የህግን የበላይነት የማስከበር አቅም ውስን እንደሆነ እንረዳለን። አገሪቷ የገባችበት ችግር ውስብስብ እንደሆነ እንረዳለን። ስለዚህ እንደው ዘለን የእኛንም ሰዎች እንደዚህ ተበደልን እንደዚህ ሆንን ብለን ጮኸን ሌላ ችግር ውስጥ፣ ሌላ አለመረጋጋት ውስጥ መግባት አንፈልግም። ስለዚህ ባሉን አማራጮች ችግሮቹን እየፈታን የማደራጀት፣ የማስተማር፣ ደጋፊ የማፍራት ስራችንን ነው እየሰራን የቆየ ነው እና አሁን የጠቀስከው የባህር ዳር አንድ incident ነው እንጂ ብዙ ቦታ እንደዚህ አይነት ችግሮች ያጋጥሙናል።
Okay። አሁን የእናንተ የፖለቲካ በኢትዮጵያ ውስጥ ያው የብሔር ወይንም የዘውግ ፖለቲካ የሚያራምዱ፣ እናንተ እንደምትሉት ደግሞ የዜግነት ፖለቲካ የሚያራምዱ ሁለት አይነት አካሄዶች አሉ፣ የፖለቲካ አካሄዶች። የዘውግ ወይንም የብሔር ፖለቲካን የሚያካሂዱት ሰዎች ወይም ቡድኖች የእናንተን ድርጅት አሁን ጊዜው አይደለም፣ ለኢትዮጵያ የሚያዋጣት የብሔር ፖለቲካ ነው፣ የተቃኘው ፖለቲካው የተቃኘው በብሔር ወይም በዘውግ ስለሆነ ሰውም በቀጥታ ቶሎ ቅርብ የሆነው ወደ ፖለቲካው ለመምጣት በዛ አይነት አካሄድ ነው፣ ጊዜው ገና ነው፣ አሁን አይደለም የሚል፣ እዛ ጋር አልደረስንም የሚል ትችት አለ እና እነሱ ሰዎች ለምን እንደተሳሳቱ እናንተ ለምን ልክ እንደሆናችሁ ንገረኝ።
Well፣ እሱን አልነግርህም። የምነግርህ ግን ነገር ምንድን ነው፣ ጊዜው አይደለም ብለው ስላሉ እነሱ የዘውግ ድርጅት አደራጅተው የዘውግ ፖለቲካ እያካሄዱ ነው። That's fine። እኛ ደግሞ አይ የለም ጊዜው ነው አሁን
ግን እነሱ ስህተት ናቸው ብላችሁ ነው የምታምኑት አይደለም?
well የኛ አማራጭ የተሻለ ነው ብለን ነው የምናምነው።
እንደዛ መደራጀት ለኢትዮጵያ አይጠቅምም ብላችሁ።
ያንን ግን at the end of the day የሚወስነው እኛ አይደለንም ወይም እነሱም አይደሉም። የምንፈልገው እኛ የተሻለ ነው ብሎ እንዲወስን የምንፈልገው ህዝቡ ነው። እስከዛ ድረስ ግን ህዝቡን እነሱም ያስተምሩ እኛም እናስተምር። ያንን process እንዲፈቀድልን ነው፣ እንዲፈቀድልን ሳይሆን እንድናገኝ ነው የምንሰራው። So ያ process ካለ Exactly ለዛ ነው ራሴን ያረምኩት።
ማነው ፈቃጁ?
ያን process secure ለማድረግ ነው የምንሰራው እኛ። እንዳልኩ ነው፣ እነዛ ሶስት process ኦች መጀመሪያ ሀገር የማረጋጋት ነው። ከዛ ለውጡ ተቋማዊ መሆን አለበት ብለን እናምናለን። ይሄ ጥቂት የአመራር ሰጪዎች ብቻ በበጎ ፈቃዳቸው ይደረግ ሲሉ የሚደረግ፣ አይደረግ ሲሉ የማይደረግ አይነት ነገር መቆም አለበት ብለን እናምናለን። ስለዚህ ለውጡ ተቋማዊ ከሆነ በኋላ እና መረጋጋት ከሰፈነ በኋላ የፖለቲካ ውድድር ውስጥ ስንገባ የየትኛውም የኢትዮጵያ አካባቢ ላይ እኛም ሄደን አቋማችንን ለህዝቡ እናስተምራለን። የለም የዘውግ ፖለቲካ ይጠቅማል ወይም ደግሞ የዜግነት ፖለቲካ የተሳሳተ ነው የሚለውም ሰው ያስተምር ህዝቡን ዘንድ ህዝቡ ይወስን። እኛ ህዝቡ እስከወሰነ ድረስ የዘውግ ፖለቲካ ነው የሚጠቅመው ብሎ ካለ እሱን ለመቀበል በጣም ዝግጁ ነን። ህዝቡ ደግሞ አይ የለም የዜግነት ፖለቲካ ነው የሚጠቅመው ብሎ ካለ እንዲቀበሉ እንግዲህ የዲሞክራሲ ባህል ይጠይቃቸዋል። እሱም ብቻ ነው እኛ የምንጠይቀው እንጂ አሁን እኛ ከነሱ ጋር ተከራክረን ልክ ነው ልክ አይደለም ውስጥ አሁን ገና መግባት አንፈልግም።
እንግዲህ ስለ ክርክሩም ካነሳ አይቀር ምርጫ እየመጣ ነው። የጠቅላይ ሚኒስትር አብይ አህመድን ኢህአዴግ አሸንፈን ስልጣን መያዝ እንችላለን፣ ያም አቅሙ አለን ብሎ ያምናል ኢዜማ። ለዛስ ምንድን ነው እያደረገ ያለው? ስልጣንን የመረከብ እና የማሸነፍ ነው ወይንስ ለውጡ ሽግግሩን እያገዝን እንሄዳለን?
የሚል ነው። አካሄዳችሁ እንዴት ነው?
እንግዲህ የሚነጣጠሉ አይደሉም። ይሄ ሽግግሩ ሄዶ ሄዶ በኋላ ላይ የሚመጣው በህዝብ የተመረጠ መንግስት ስልጣን ሲይዝ ነው። እንግዲህ ሽግግሩ አቆመና እውነተኛ የሆነ የፖለቲካ ስርዓት አለን እና ዲሞክራሲን practice እያደረግን ነው ብለን የምንለው ሽግግሩ አብቅቶ የተመረጠ መንግስት ስልጣን ሲይዝ ነው። So እኛ አሁን እየሰራን ያለ ነው እንዳልኩ ነው። በቅደም ተከተል ዜግነት፣ የተረጋጋ የፖለቲካ ስርዓት እንዲኖረን መስራት፣ ከዛ የተረጋጋ የፖለቲካ ስርዓት እንዲኖረን፣ ከዛ የመንግስት ተቋማት እንዲጠነክሩ፣ ለውጡ ተቋማዊ ሆኖ በተቋም የሚመራ እንዲሆን ማድረግ፣ ከዛ በኋላ ምርጫ መወዳደር ነው። እንደምታውቁት እኛ የመስራች ጉባኤያችንን ስናደርግ 312 የምርጫ ወረዳዎች ላይ ያሉ የፓርቲ መዋቅሮች የመረጧቸው ሰዎች የተሳተፉበት ጉባኤ ነው ያደረግነው። ያ ማለት በሁሉም የኢትዮጵያ ክልሎች ውስጥ ያሉ የምርጫ ወረዳዎች represented ናቸው። 547 የምርጫ ወረዳዎች ናቸው ያሉት። ሁሉንም ወረዳዎች አላካተትንም፣ አላዳረስንም። አሁን እሱን መስራት እንቀጥላለን። ኢትዮጵያ ውስጥ መንግስት ለመሆን የፌዴራል መንግስት ስልጣንን ለመቆጣጠር 272 ወንበሮች ነው ማሸነፍ የሚጠበቅ። እኛ ከዛ በላይ already አሁን መዋቅር አለን። ስለዚህ ለመወዳደር ብዙ ችግር የለብንም። ራሳችንን እያዘጋጀን የምንቆየው በዛ መልኩ ነው። ግን ትልቁ ነገር ምንድን ነው እንዳልኩ የምርጫ የማሸነፍ priority ያችን አይደለም። አሁን ምርጫ ጋር ከመድረሳችን በፊት
ለምንድን ነው ያልሆነው ምርጫ ማሸነፍ ለኢህአዴግ ወይንም ለጠቅላይ ሚኒስትር አብይ አህመድ እዚህ ዋሽንግተን በመጡበት ወቅት በአንድ ወቅት ሲናገሩ የሰማሁት ምንድን ነው፣ ተዘጋጁ፣ እኛ በደንብ እየተዘጋጀን ነው ብለዋል። ያ ማለት መንግስት እየተዘጋጀ ነው ምርጫውን ለማሸነፍ። እናንተ እንዴት ነው priority ያችን አይደለም? በአንድ ፖለቲካ ድርጅት ግቡ እንዴት አይሆንም ምርጫ ማሸነፍ?
ግባችን ነው፣ የመጀመሪያ ግባችን አይደለም እንጂ ግባችን ነው። የፖለቲካ ፓርቲ ነን። የፖለቲካ ፓርቲ እንደሆነ ለማሸነፍ by the way የምትለው ኢህአዴግ ራሱ አሁን በምርጫ ወረዳ ደረጃ እንደኛ አይነት መዋቅር ያለው አይመስለኝም። እውነት ለመናገር እኛ እንዳልኩ ነው፣ ኢህአዴግ የአራት ክልል ፓርቲ ነው እስካሁን ድረስ ከምናውቀው።
አጋር ፓርቲዎች አሉት።
አጋር ፓርቲዎች አሉት፣ ግን የአራት ክልል ፓርቲ ነው ኢህአዴግ። እኛ ሁሉም ክልሎች ውስጥ የምርጫ ወረዳዎች አሉን። የኢዜማ ማለት ነው፣ አጋር ምናምን ምናምን አይደለም። የኢዜማ ባለቤት የሆኑ ኢዜማ ውስጥ ድምጽ ያላቸው፣ እኩል ድምጽ ያላቸው ሰዎች በሁሉም ክልል የሚኖሩ ሰዎች ያሉበት ፓርቲ ነው። ስለዚህ completely ትተነው ይሄ ምርጫ እንወዳደር ምናምን አይነት ነገር ውስጥ አይደለም ያለ ነው። ግን ምርጫ ከመካሄዱ በፊት መከናወን ያለባቸው ብለን የምናምናቸው ነገሮች አሉ። ምርጫውን የምናደርገው ስልጣን ለመያዝ ብቻ አይደለም መሆን ያለበት። ምርጫውን የምናደርገው ኢትዮጵያ ከአሁን በኋላ ለአንዴና ለመጨረሻ ጊዜ ወደ ዲሞክራሲ፣ ጠንካራ የሆነ ዲሞክራሲያዊ ስርዓት የተመሰረተባት ሀገር እንድትሆን እንዲያሸጋግረን ነው ምርጫ የምናደርገው። እንደምታውቀው ምርጫ ብዙ ጊዜ የልዩነቶች የሚካረሩበት አይነት ወቅት ነው እና አሁን ባለን የመረጋጋት እጦት፣ አሁን ባለን የመንግስት ህግን የማስከበር አቅም እንደገና ደግሞ ልዩነቶች የሚካረሩበት ነገር መጨመር አገሪቷን ለከፋ አደጋ ይጋርጣል ብለን ነው የምናምነው እና ምርጫ ጋር ከመድረሳችን በፊት priority ዎች አሉን። አገር እናረጋጋ፣ ለውጡ ተቋማዊ ይሁን፣ ምርጫ ቦርድ በደንብ በተቋም ደረጃ ተደራጅቶ መቆም አለበት። አሁን ገና ነው እንግዲህ አይደል?
ምርጫው ከመካሄዱ በፊት ማለት ነው።
ከመካሄዱ በፊት የቦርድ አባላት እኮ አሁን ነው ገና እየተመረጡ ያሉት። የምርጫ ቦርድ የሚለውን ነገር ማንስማማ ከሆነ ፍርድ ቤት ነው የምንሄደው። ስለዚህ ፍርድ ቤቶች አሁን እንደለመድነው አይነት ፍርድ ቤቶች ከሆኑ ያሉት ምንም ለውጥ አይኖርም። ስለዚህ ፍርድ ቤቶች ጠንካራ የሆኑ ገለልተኛ ሆነው እንደገና መቋቋም አለባቸው። ህጎች መሻሻል አለባቸው። እስካሁን ድረስ የምርጫ አፈጻጸም ህጉ፣ የፓርቲዎች ምዝገባ ህግ፣ እነዚህ ህጎች ገና process ላይ ነው ያሉት። እነዚህ ነገሮች መጠናቀቅ አለባቸው።
ስለዚህ በሰዓቱ ምርጫው መካሄድ ይቻል አይቻል የሚለውን እሱ ላይ አቋም አልወሰዳችሁም ማለት ነው።
አቋም አልወሰድንም። እውነት ለመናገር አቋማችን ምንድን ነው? ምርጫው የጊዜ ሰሌዳ አለው ተብሎ በዛ ቀን ካልተካሄደ ሞተን እንገኛለን የሚል አቋም የለንም። እነዚህ ስራዎች ሳይጠናቀቁ ግን ምርጫ መካሄድ የለበት ብለን እናምናለን። እነዚህ ስራዎች በፍጥነት ሄደው ከምርጫው በፊት ከተጠናቀቁ እኛ ምንም ችግር የለብንም በምርጫው ለመወዳደር።
እሺ፣ እያጠቃለን ነው። የዋሽንግተን ዲሲ ነው የምንገኘው አሁን። አሜሪካ ውስጥ ሶስተኛ ጊዜ ነው ስብሰባ ስታደርጉ አይደለም? ምንድን ነው የምትጠብቁት ከዳያስፖራው፣ በውጭ ከሚገኙ ኢትዮጵያውያን ምንድን ነው የምትጠብቁት?
በውጭ እንግዲህ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የሀገሪቷን ችግር ለመፍታት ከፍተኛ ሚና ይጫወታሉ የሚል እምነት ነው ያለን እንደ ኢዜማ። ይሄ ውጭ ሀገር በኖሩበት ጊዜ ያካበቱት እውቀት፣ በስራ በትምህርት ያገኙት እውቀት አገር ቤት ትልቅ asset ይሆናል ብለን እንገምታለን። በኢኮኖሚውም በኩል በኢንቨስትመንት የውጭ ምንዛሪን ችግር በመፍታት መልኩ በኩል ከፍተኛ ሚና ሊጫወቱ ይችላሉ ብለን እናስባለን። ከዚህም ባለፈ ደግሞ እንደ ኢዜማ ፓርቲያችን በእውቀት ላይ የተመሰረተ ዘመናዊ አይነት አሰራር ያለው ድርጅት እንዲሆን በጉልበት በእውቀትና በገንዘብ ከፍተኛ አስተዋጽኦ ሊያደርጉ እንደሚችሉ እናምናለን። ስለዚህ ዜግነት ላይ የተመሰረተ ፖለቲካና ማህበራዊ ፍትህ የሚደግፉ ኢትዮጵያውያንና ትውልደ ኢትዮጵያውያን በየቦታው ከኢትዮጵያ ውጭ ባሉ ቦታዎች በሙሉ በሚገኙበት ቦታ የ support chapter ኦች አቋቁመው ከኛ ጋር እንዲሰሩ እንፈልጋለን። ያንን የሚያመቻች የስራ አስፈጻሚ ኮሚቴ አባል የሆነ የኢዜማ የብሔራዊ ስራ አስፈጻሚ ኮሚቴ አባል የሆነ የውጭ አባላት ተጠሪ ተሹሟል። ያንን ስራ የሚያቀላጥፍ ይሆናል ካሁን በኋላ። አሁን ግን ኢዜማ እንደ ፓርቲ ምን ይዞ መጥቷል፣ አላማው ምንድን ነው፣ ምንድን ነው ካሁን በኋላ የሚሰራው የሚለውን ለማስረዳት ነው የመጣ ነውና እንግዲህ ጥሩ ውይይት እንደምናደርግ ነው ተስፋ የምናደርገው።
መልካም። የመጨረሻ ጥያቄ በግልህ ስለጀመርን በግልህ እናጠቃቅለው። የዞን 9 ጦማሪ የመብት አራማጅ በነበርክበት ጊዜ ከጥቂት ዓመታት በኋላ የአንድ ሀገራዊ የፖለቲካ ፓርቲ የህዝብ ግንኙነት ኃላፊ ይሆናለሁ ብለህ ራስን አስበህ ነበር?
በፍጹም፣ እውነት ለመናገር በፍጹም። እኔ ኢዜማ ራሱ የምስረታ ሂደት ውስጥ ስገባ ራሱ የተቻለኝን አዋጣለሁ እንጂ በዚህ ደረጃ ኃላፊነት ይሰጠኛል ወይም አገኛለሁ ብዬ አልነበረም የጀመርኩት። እና
ከባድ አይደለም በዚህ ቦታ ላይ መቀመጥ?
በጣም ከባድ ነው። በጣም ከባድ ነው። ምክንያቱም እንግዲህ አንደኛ አሁን አገሪቷ ያለችበትን ሁኔታ ላየ ሰው መሰራት ያለበት ስራ ምን ያህል ትልቅ እንደሆነ፣ ምን ያህል ሰፊ እንደሆነ በጣም ግልጽ ነው። ከዛ ደግሞ አንድ የዚችን ሀገር ችግር እፈታለሁ ብሎ የተቋቋመ ሀገራዊ ፓርቲ የህዝብ ግንኙነት ኃላፊ መሆን በጣም ከባድ ስራ ነው። ምክንያቱም ህዝብ ግንኙነት እንደምታውቀው እንግዲህ ህዝብ የሚሰማው ማለት ነው። እንግዲህ ከህዝብ ጋር የምታደርገው ግንኙነት በሙሉ በዚህ በኩል ነው የሚያልፈው።
እንዲህ አይነት ቃለ መጠይቅ የሚያደርግ ነው
በየጊዜው መስጠት አለ። እናንተ ደግሞ ደግ አይደላችሁ ብዙ ጊዜ እና ከባድ ነው ስራው፣ ግን ኃላፊነት ነው። ወጣም ወረደም አንድ ሰው ያንን ኃላፊነት መውሰድ አለበት። ስለዚህ ያንን ኃላፊነት ተሰጥቶኛል። በተቻለኝ አቅም እንግዲህ ኃላፊነቱን ለመወጣት እጥራለሁ።
መልካም እድል እንዲገጥማችሁ እመኛለሁ። የኢትዮ ቲዩብ እንግዳ ስለነበር ከልብ አመሰግናለሁ።
እኔም አመሰግናለሁ።
እግዚአብሔር ይስጥልኝ። እሺ እንግዲህ ተመልካቾቻችን ቆይታችን የነበረው ከናትናኤል ፈለቀ የኢዜማ የህዝብ ግንኙነት ኃላፊ ጋር ነበረ። ሌሎች እንግዶችንም ይዘን እንቀርባለን። ከኢትዮ ቲዩብ ጋር ሰላም ቆዩ።